ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት الأحكام للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባለፈው የጀመርነው ባቡል ኢዕቲካፍ አለ። ኢንሻአላህ ከዛው ካቆምንበት እንቀጥላለን። عن عمر بن الخطاب رضي الله عنه قال: قلت يا رسول الله، إني كنت نذرت في الجاهلية أن أعتكف ليلة، وفي رواية يوما في المسجد الحرام. قال: فأوف بنذرك. رواه البخاري ومسلم. ولم يذكر بعض الرواة يوما ولا ليلة. በዚህ በባብ الاعتكاف ዛሬ ማየት የምንጀምረው ከሐዲስ ዑመር ብን الخطاب رضي الله عنه ይሆናል። ዑመር ብን الخطاب رضي الله عنه ምን ይላል በዚህ ሐዲስ ላይ? قلت يا رسول الله፣ የአላህ መልእክተኛ ሆይ አልኳቸው ይላል። إني እኔ እኮ ይላል፣ كنت ነበርኩኝ፣ نذرت የተሳልኩ ነበርኩኝ ወይም ተስዬ ነበረ፣ في الجاهلية በጃሂልያ ዘመን ከኢስላም በፊት ስዕለት ተስዬ ነበር አለ። أن أعتكف ليلة አንድ ሌሊት ኢዕቲካፍ ለማድረግ፣ ለአንድ ሌሊት ኢዕቲካፍ ለማድረግ ተስዬ ነበረ። وفي رواية يوما በሌላ ዘገባ ደግሞ አንድ ቀንን። في المسجد الحرام ኢዕቲካፍ ለማድረግ ደግሞ የተሳልኩት መስጂድ አልሐራም ውስጥ ነው። መስጂድ አልሐራም ውስጥ ኢዕቲካፍ ለማድረግ ነው የተሳልኩት አለ። قال እዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? فأوف بنذرك ስእለትህን ሙላ፣ ስእለትህን ሙላ አሉኝ ነብዩ ሰለላሁ ዐለይሂ ወሰለም አለ። رواه البخاري ومسلم. ولم يذكر بعض الرواة አንዳንድ የሐዲስ ዘጋቢዎች አልጠቀሱም፣ يوما ولا ليلة أن أعتكف ليلة የሚለውንም أن أعتكف يوما የሚለውንም አልጠቀሱም። በጥቅሉ ብቻ እኔ በጃሂልያ መስጂድ አልሐራም ኢዕቲካፍ ለማድረግ ስዕለት አድርጌ ነበረ የሚል ነው። እዚህ ላይ እንግዲህ ስዕለት የሚባለው ነገር አንድ ሰው በራሱ ላይ አላህ Subhanahu Wa Ta'ala ዋጅብ ሳያደርግበት በራሱ ላይ በመፍረድ ዋጅብ የሚያደርገው የተግባር አይነት ነው። በራሱ ላይ ዋጅብ የሚያደርገው ነገር ነው ስዕለት የሚባለው ማለት ነው። ይሄ ስዕለት ከእስልምና አንፃር እንዳልነው ሁክሙ ዋጅብ አይደለም። ስዕለት ዋጅብ አይደለም። እንዲያውም ስዕለት ማድረግ የተጠላ ነው። ስዕለት ማድረግ የተጠላ ነው። ስዕለት ስንል በሁለት አይነት መልኩ የምናየው ይሆናል። አንደኛው ለአላህ Subhanahu Wa Ta'ala የሚደረግ ስዕለት ሲሆን ሁለተኛው ከአላህ ሌላ ላለ አካል የሚደረግ ስዕለት ነው። ከአላህ ሌላ ላለ አካል ለቀብሩ፣ ለአውሊያዎች፣ ለሳሊሖች፣ ለተለያዩ አካላቶች የሚደረግ የስዕለት አይነት ሽርክ ነው። ምክንያቱም ስዕለት በራሱ ኢባዳ ስለሆነ ማለት ነው። ስዕለት ዒባዳ ነው ለራሱ፣ ልክ እንደ ሰላት፣ እንደ ጾም፣ እንደ ዘካ ሁሉ ስዕለትም ምንድነው? ዒባዳ ነው። ስለዚህም ነው አላህ Subhanahu Wa Ta'ala ያንን ስዕለትን የሚሞሉት የተሳሉትን ስዕለት የሚያሟሉት የአላህ ባሪያ እንደሆኑ የጠቀሰው ማለት ነው።
እንዲሁም በሐጅ ላይ አላህ Subhanahu Wa Ta'ala የስዕለትን ጉዳይ አንስቶ እንመጣበታለን፣ ይነግረናል ምን መደረግ እንዳለበት ማለት ነው። ስለዚህ ስዕለት ኢባዳ ስለሆነ ከአላህ ሌላ ላለ አካል አሳልፎ መስጠት አይቻልም። ስዕለትን ከአላህ ሌላ ላለ አካል ያደረገ የሆነ ሰው ወይም ከአላህ ሌላ ላለ አካል የተሳለ ሰው ሽርክ ሰርቷል ማለት ነው። ተውበት ማድረግ ይጠበቅበታል። ተውበት ማድረግ ይጠበቅበታል። ከአላህ ሌላ ላለ አካል መሳል ሽርክ ነውና ማለት ነው። ሁለተኛው ለአላህ Subhanahu Wa Ta'ala የሚደረግ ስዕለት ነው። ከአላህ ሌላ ላለ አካል የተሳለ ሰው ተውበት ማድረግ ነው የሚጠበቅበት፣ ከዛ አቋሙ በማስተካከል ማለት ነው። ሁለተኛው ለአላህ Subhanahu Wa Ta'ala የሚደረግ ስዕለት ነው። ለአላህ Subhanahu Wa Ta'ala ሰዎች ሲሳሉ በተለያየ አይነት መልኩ ነው የሚሳሉት። በመሰረቱ ስዕለት የሚሳሉ ሰዎች ስዕለትን በሚሳሉ ሰዓት የሆነ ችግር ስለደረሰባቸው ይመስላል። የሚሳሏቸው ስዕለቶች በጣም ከባባድ የሆኑ ነገሮች ናቸው። አቅማቸው ማይፈቅደው የሆነ ወይ ወንጀል ሐራም የሆነ ነገር ነው። ስለዚህ ከሽርክ ውጭ ያለው የስዕለት አይነት ነዝሩ ማዕሲያና ነዝሩ ጣዓ የሚባል አለ። ነዝሩ ማዕሲያ ከሆነ ያን ስዕለት አያሟላም። ነዝሩ ጣዓ ከሆነ ጌታን የሚታዘዝበት አላህን Subhanahu Wa Ta'ala የሚያመልክበት የስዕለት አይነት ከሆነ ግን ያንን መሙላት ይጠበቅበታል ማለት ነው። ስለዚህ ማንኛውም ከሽርክ ውጭ ያለውን ስዕለት የሚሳል የሆነ ሰው ይህ ስዕለት የተጠላ ነው የሚሆነው ማለት ነው። ሐራም የሚሆንበት ደረጃ ላይ ይደርሳል። ሐራም የሚሆን የስዕለት አይነት አለ። አላህን Subhanahu Wa Ta'ala ለማመፅ የሚሳል ከሆነ ማለት ነው። አንዳንድ ጊዜ ሰዎች ስዕለትን ይሳላሉ። የሚሳሉት ስዕለት ግን ሐራምን ለመስራት ነው። አላህ Subhanahu Wa Ta'ala ይህንን ካሳካልኝ ሐራም የሆነ ሐራም ነገር ዝሙት ለመስራት ስዕለት የሚያደርጉ ሰዎች አሉ። ኸምር ለመጠጣት ስዕለት የሚያደርጉ ሰዎች አሉ። እንደዚሁም ደግሞ አላህን Subhanahu Wa Ta'ala ብቻ በሆነ መንገድ አላህን የሚያምጹበትን ስዕለት የሚሳሉ ሰዎች አሉ። ይህ ስዕለት ሐራም ነው። ሌላኛው ደግሞ ስዕለት ይሳላሉ አላህን Subhanahu Wa Ta'ala ለመታዘዝ፣ አላህን ለመታዘዝ ስዕለት ይሳላሉ። አላህን ለመታዘዝ ስዕለት የተሳሉ ሰዎች ደግሞ ያንን ስዕለታቸውን መሙላት ዋጅብ ነው በእነሱ ላይ ማለት ነው። ምክንያቱም ቅድም እንዳልነው ስዕለት ማለት ራሱ ምንድነው? አላህ Subhanahu Wa Ta'ala ዋጅብ ያላደረገበትን ነገር አንድ ሰው በራሱ ላይ ዋጅብ ሲያደርግ ነው። በራሱ ላይ ፈርዶ አንድን ነገር ዋጅብ ሲያደርግ ይሄ ምን ይባላል? ያው ስዕለት የሚባለው ይሄ ነው ማለት ነው። ስለዚህ ለምሳሌ አንድ ሰው ለመጾም ስዕለት ካደረገ፣ ሶላት ለመስገድ ስዕለት ካደረገ፣ ዒባዳ የሆነን ነገር ስዕለት ካደረገ ማስተካከል አይችልም ማለት ነው። ስዕለት አለ፣ ተስሏል፣ ተሳክቶለታል። ስለዚህ ምን ማድረግ አለበት? ያንን ስዕለቱን መሙላት አለበት ማለት ነው። ነገር ግን በመሰረቱ ስዕለት መሳል ሁክሙ ምንድነው ስንል ቀደም ሲል እንዳልነው እንደ አይነቱ ነው። ሽርክም ይሆን አለ። የሐራም ነገር ከሆነ ሐራም ነው። ከአላህ ሌላ ላለ አካል የሚሳሉት ከሆነ ሽርክ ነው። ከዛ ውጭ ያለው ነገር ደግሞ ሐላል ይሆንና አላህን Subhanahu Wa Ta'ala ለመገዛት የተሳሉት ከሆነ ደግሞ መክሩህ ነው የሚሆነው ማለት ነው። ለዚህ ነው የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም النذر لا يأتي بشيء፣ ነዝር ምንም የሚያመጣው ነገር የለም፣ ወይም በአንድ ሰው ህይወት ላይ የሚቀይረው ምንም ነገር የለም። ስዕለት በሰዎች ህይወት ላይ የሚያመጣው ምንም አይነት ለውጥ የለም ማለት ነው። ኢነማ ይስተኽረጁ ቢሂ ሚነል በኺል፣ ከስስታም ገንዘብ ማስወጫ ነው። ስስታም የሆነ ሰው መስጠት አይፈልግም። ዝም ብሎ ይዞ ይዞ ከዛ በኋላ አላህ Subhanahu Wa Ta'ala የሆነ ነገር ያጨናንቅበትና እንዲሳል ያደርገዋል። ስዕለት ይሳላል። ያ ስዕለት ይሳካለታል፣ ሳይወድ በግዱ ያወጣል ማለት ነው። ስለዚህ ስዕለትን በተመለከተ ያው ጥቅል በሆነ መልኩ ያለው ይሄ ነው። ከዚህ በመቀጠል ደግሞ አንድ ሰው የተሳለው ነገር አላህን Subhanahu Wa Ta'ala ለመገዛት ከሆነ የአላህ መልእክተኛም ብሏል፣ መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ፣ አላህን ለመታዘዝ ስዕለት ያደረገ ሰው ካለ ይታዘዘው። ልሰግድ፣ ልጾም፣ እነዚህና የመሳሰሉ የዒባዳ አይነቶችን ወይም አላህን ለመታዘዝ የተቀመጡ የሆኑ የዒባዳ አይነቶችን በመናገር ስዕለት ማድረግ፣ የዚህን ጊዜ ይህንን ስዕለት የተሳለው ሰው መሙላት ይጠበቅበታል ማለት ነው። ይህንን ነው አላህ Subhanahu Wa Ta'ala يوفون بالنذر ويخافون يوما كان شره مستطيرا። እነዚያ የአላህ ባሪያዎች የሚባሉት እኮ እነማን ናቸው? يوفون بالنذر ስዕለታቸውን የሚሞሉ የሆኑ ናቸው። يوفون بالنذر ويخافون እንዲሁም የሚፈሩ ናቸው። يوما ቀንን ይፈራሉ፣ شره مستطيرا አደጋው ወደ ተለያየ የሚዳረስ ሁሉን የሚያዳርስና የሚሰራጭ የሆነ አደጋን በመፍራት ስዕለታቸውን የሚሞሉ ናቸው ይላል። እዚህ ቦታ ላይ ትኩረት የምንሰጠው ነገር ምንድነው? እሱ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው النذر لا يأتي بشيء إنما يستخرج به من البخيل፣ ስዕለት ምንም የሚያመጣው ነገር የለም ተብሏል። እዚህ ደግሞ የቁርአን አያቱ ላይ ስንመለከት يوفون بالنذر ويخافون يوما كان شره مستطيرا ስዕለታቸውን የሚሞሉ ናቸው ይላል። እንዲያውም ከዚህ ደግሞ የጠነከረው ሌላኛው አያት ላይ ያለው ሱረቱ አልሐጅ ላይ አላህ ምን ይላል? ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق ይላል። በዚህ አያት ላይ አላህ Subhanahu Wa Ta'ala وليوفوا نذورهم ሐጅ የሄዱ ሰዎችን ማለት ነው። ሐጅ የሄዱ ሰዎችን ስርዓታቸውን ከጨረሱ በኋላ ከዛ ምን አለ አላህ? ثم ليقضوا تفثهم وليوفوا نذورهم ስዕለታቸውንም ይሙሉ አለ። وليطوفوا بالبيت العتيق ከዛም ደግሞ ቤት አልዓቲቅ ላይ ጠዋፍ ያድርጉ፣ ጥንታዊ የሆነው ቤት ላይ ጠዋፍ ያድርጉ። በዚህ መሰረት አላህ Subhanahu Wa Ta'ala እንዲያውም የአላህ ባሪያዎች የሚያደርጉት ነው ብሎ ከማወደስም ባሻገር ስዕለታቸውን ይሙሉ ብሎ ትእዛዝ አስተላልፏል። ስለዚህ ስዕለትን ይሙሉ ከተባለ፣ ስዕለት የሚሞሉ የአላህ ባሪያ ናቸው ከተባለ፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ስዕለት ምንም የሚያመጣው ለውጥ የለም ያሉት እንዴት ነው የሚታየው ሲባል በመሰረቱ ስዕለት የተጠላ ነው። ስዕለትን መሳል የተጠላ ነው። ስዕለት የተሳሉት ነገር ግን አላህን በመታዘዝ ላይ እስከሆነ ድረስ መሙላት፣ ያንን ስዕለት ማሟላት ግዴታ ነው። አላህ Subhanahu Wa Ta'ala ስዕለትን የሚሳሉ ሰዎችን አይደለም ያሞገሰው፣ የተሳሉትን የገቡትን ቃል የሚሞሉ ሰዎችን ነው። በስዕለት ላይ በተሳሉት ስዕለት ላይ ይሄን እናደርጋለሁ ብለው ባሉት መሰረት ያንን በመሙላታቸው ነው አላህ ያመሰገናቸው። በሌላውም አያት ላይ ስዕለት ተስለዋል፣ ለአላህ ቃል ገብቷል። አንድ ጊዜ ያንን መሻር ስለማይችሉ በተሳካላቸው ጊዜ ያንን ስዕለት እንዲሞሉ ነው ትዕዛዝ ያስተላለፈው። ነገር ግን ከመነሻው ራሱ ከጅምሩ ቀድሞውንም ከጅምሩ ስዕለት መሳል ምንድነው ሲባል ስዕለት መሳል የተጠላ ነው፣ የሚወደድ ነገር አይደለም፣ የሚያመጣው ለውጥ የለም። ቀደር አላህ Subhanahu Wa Ta'ala የወሰነው ነገር ነው የሚመጣው። ነገር ግን ሰውየው ከመሳሉ በፊት ያ አላህ የወሰነው ነገር ከመምጣቱ በፊት ቀድሞ ይሳላል። ከዛ በኋላ ያ አላህ በወሰነው ሰዓት ይመጣል፣ ስዕለት የተሳካልኝ ይላል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የተሳሉ ሰዎችን ሳይሆን ያሞገሰው ስዕለታቸውን የሚሞሉ ሰዎችን ነው። እንድንሳል ሳይሆን ያዘዘን አላህ Subhanahu Wa Ta'ala የተሳልነው ስዕለት ካለ ያ ምንድነው የገባነው ቃል ኪዳን እንደማለት ነው። ያንን መሙላት ይጠበቅብናል ነው። ናም ታዲያ ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዑመር ብን ኸጣብን ያ ረሱላላህ ኢኒ ኩንቱ ነዘርቱ ፊል ጃሂልየቲ አን አዕተኪፈ ለይለተን ወፊ ሪዋየቲን የውመን ፊል መስጂድ አልሐራም ብሎ ሲላቸው ምንድነው ያሉት?
فأوف بنذرك ስእለትህን ሙላ አሉት። ለምን? ነዝሩ ምንድነው? ነዝሩ ጣዓ ስለሆነ። የማዕሲያ ነዝር ቢሆንስ? ወይም ሁለት ነገር አለ አሁን በነዝር ላይ የማዕሲያ ካልሆነ ጣዓ ካልሆነ ማድረግ ያለበት ምንድነው ብለናል? መሙላት ነው ያለበት ብለናል። ያንን ስእለት መሟላት ነው ያለበት። መሻርም መለወጥም መቀየርም አይችልም። ራሱኑ የተናገረውና የገባውን ቃል ነው የሚሞላው ማለት። ይሁን እንጂ አንድ ሰው የተሳለው ነገር ከአቅሙ በላይ የሆነ እሱ ማድረግ የማይችለውን ነገር ከሆነ ሁለተኛ ነገር ደግሞ የተሳለው ስዕለት የማዕሲያ ስዕለት ከሆነስ ምንድነው የሚያደርገው? የተሳለው ስዕለት ከአቅሙ በላይ ከሆነና የማይችለውን ነገር የተሳለ ከሆነ እንደዚሁም የተሳለው ስዕለት የማዕሲያ ከሆነ ምን ያደርጋል? እነዚህ ሁለቱም ሰዎች ምን ያደርጋሉ? ከፋረተል የሚን የመሐላን ከፋራ ይከፍላሉ። በምትኩ ማዕሲያ ለመስራት ስዕለት ያደረገ ሰው ሐጃው ቢሳካለትም ማዕሲያውን አይሰራም፣ ያቆማል ማለት ነው። እንደዚሁም የማይሆን ነገርና ከአቅሙ በላይ የሆነን ነገር ስዕለት ያደረገ ሰው ይሄም እንደዚሁ ስዕለቱን እንዲሞላ አይነገረውም፣ ስዕለቱን አይሞላም ማለት ነው። በምትኩ ምን ያደርጋል ታዲያ ስንል እነዚህ ሁለቱም ሰዎች ምን ያደርጋሉ? ለስዕለታቸው ከፋራ ይከፍላሉ ማለት ነው። የስዕለታቸው ከፋራ ምንድነው ስንል ደግሞ አላህ Subhanahu Wa Ta'ala ምንድነው ያለው? ፈከፋረቱ ኢጥዓሙ 10 መሳኪን لا يؤاخذكم الله باللغو في أيمانكم ولكن ما لا يؤاخذ الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان። በደንብ አጥብቃችሁ ሆን ብላችሁ በተናገራችሁት ነገር ነው አላህ የሚይዛችሁ። ፈከፋረቱሁ አለ አላህ Subhanahu Wa Ta'ala ለዚህ ማበሻው ምንድነው ሲባል ኢጥዓሙ 10 መሳኪን አው ኪስወቱሁም አው ተሕሪሩ ረቀባ፣ 10 ምስኪን ማብላት ወይም 10 ምስኪን ማልበስ ወይንም ባሪያ ነፃ ማድረግ። ከነዚህ ሶስቱ አንዱ ምርጫ። እነዚህ ሶስቱን ከነዚህ ከሶስቱ አንዱን ካልቻለ 10 ምስኪን ማብላት አልቻለም፣ 10 ምስኪን ማብላት አልቻለም፣ ማልበስ አልቻለም፣ እንደዚሁም ባሪያ ነፃ ማድረግ አልቻለም። የዚህን ጊዜ ምን ይሆናል? ፈሲያሙ 3 أيام فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم إلى الله። ይሄ የእምነት የመሐላቸው ከፋራ ነው። ስለዚህ አንድ ሰው ስዕለት አድርጎ ያ ከአቅሙ በላይ የሆነን ነገር የተሳለ ከሆነ እንደዚሁም በማዕሲያ የተሳለ ከሆነ ምን ያደርጋል? ያንን ያፈርሰውና የመሐላ ከፋራን ይከፍላል ማለት ነው። ነገር ግን አላህን ለመታዘዝ፣ ለመጾም፣ ሰላት ለመስገድ፣ ኢዕቲካፍ ለማድረግ የመሳሰሉ የዒባዳ አይነቶችን ለመስራት የተሳለ ከሆነ ግን ያንን ስዕለት ይሞላዋል ማለት ነው፣ ይፈጽማል። ናም። ስለዚህ ዑመር ኢብኑ ኸጣብ በጃሂልያ ቢሆንም የተሳለው ግን ምንድነው? የተሳለው ጣዓ ነው። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ፈቀዱለት እንዲተገብረው ማለት ነው። ما يؤخذ من الحديث ከሐዲስ የምናገኘው ምንድነው? እሱ وجوب الوفاء بالنذر ስዕለትን የተሳለ ሰው ያንን ስዕለቱን መሙላት ይጠበቅበታል፣ ግዴታ ነው። ولو عقد في حال الكفر አንድ ሰው በክህደት ዓለም ላይ ባለበት ጊዜ የተሳለው ቢሆንም እንኳን ያ ስዕለት ጣዓ እስከሆነ ድረስ ሊሞላ ይገባዋል ማለት ነው። ثانيا إذا عين لاعتكافه المسجد الحرام تعين በተናጠል መስጂድ አልሐራም ላይ ነው ኢዕቲካፍ የማደርገው ብሎ ነጥሎ ያንን ከወሰነ ወይም ኢዕቲካፍ የሚያደርግበትን ቦታ ከሰየመ ያ የተሰየመው ቦታ ላይ ኢዕቲካፍ ማድረግ ይጠበቅበታል። መስጂድ አልሐራም ከሆነ መስጂድ አልሐራም ብሎ ካለ ማለት ወይም በሌላ አባባል መስጂድ አልሐራም ካለ ወይም መስጂድ አልአቅሳ ካለ ወይም መስጂድ ነበዊ ላይ ኢዕቲካፍ ለማድረግ ነጥሎ የወሰነ ከሆነ ያንን መሙላት ይጠበቅበታል። ነገር ግን ከሶስቱ መስጂዶች ውጪ ባለ ቦታ ላይ ኢዕቲካፍ ለማድረግ ስለት ያደረገ ከሆነ ያኛው መስጂድ ከዚህኛው መስጂድ ምንም የሚለየው ነገር የለም። ለምሳሌ አንድ ሰው የሚኖርበት ቦታ መስጂድ አለ። ለምሳሌ እኛ አካባቢ አሁን እዚህ የሚኖረው ስቶን ማውንቴን ከሆነ አንድ ሰው ይሄ ነገር ከተሳካልኝ አልፋሩቅ መስጂድ ሄጄ አንድ ቀን ሙሉ ኢዕቲካፍ አደርጋለሁ ቢል ምን እንለዋለን? አልፋሩቅ መስጂድና ያንተ ሰፈር መስጂድ ልዩነት የለውም። ስለዚህ ባለህበት መስጂድ ኢዕቲካፍ አድርግ። ወይም ደግሞ አትላንታ የሚኖር ሰው እኔ ከተሳካልኝ ይሄ ሐጃይ ከተሳካልኝ ቨርጂኒያ ሄጄ እገሌ የሚባል መስጂድ ላይ ኢዕቲካፍ አደርጋለሁ አለ። ወይም ቨርጂኒያ ሆኖ ኢዕቲካፍ ሲያደርግ አትላንታ መስጂድ ተውሂድ ሄጄ ኢዕቲካፍ አደርጋለሁ ቢል ሐጃው ከተሳካለት ምን እንለዋለን? መኪናም አትንዳ፣ ትኬትም አትቁረጥ፣ እዛው አጠገብህ የሆነ መስጂድ ካለ እዛ ኢዕቲካፍ አድርግ እንለዋለን። ምክንያቱም ብልጫ የለውም፣ መስጂዶች ሁሉ አንድ ናቸውና ማለት መስጂዶች ሁሉ አንድ ናቸው። Of course ውስጣቸው የሚሰጠው ነገር፣ አሰጋገዱ፣ የተለያዩ ነገሮች ልዩነት ይኖራቸዋል። ግን በመስጂድነት ደረጃ ሁሉም መስጂድ ደረጃቸው እኩል ነው። طيب ሌላው እዚሁ መስጂድ ተውሂድ ላይ ኢዕቲካፍ አደርጋለሁ ብሎ ተሳለና ሐጃው ወጣለት ሐጅ ቢሄድ ወይም ዑምራ ቢሄድ ወይም ወደ መምለካ ለዚያራ ቢሄድ መስጂድ አልሐራም ሄዶ ኢዕቲካፍ ማድረግ ይችላል? አዎ ይችላል። ይሄኛውን ያብቃቀዋል። ማንኛውም ዝቅ ያለ በደረጃ ዝቅ ያለ መስጂድ ከሆነ በደረጃ ከፍ ያለው መስጂድ ላይ ቢደረግ ይሄኛውን የታችኛውን ያጠቃልለዋል። ናም ይሄንን ነው የሚለው إذا عين الاعتكاف لاعتكافه المسجد الحرام تعين، فإن عين ما دونه من المساجد كمسجد الحرام ውጭ ያሉ መስጂዶችን ኢዕቲካፍ ያረገ ማነው ሰይሞ ኢዕቲካፍ ለማድረግ የሰየመ ከሆነ አጅዛአሁ ዐንሃ ያብቃቀዋል ማለት ነው። ማለትም መስጂድ አልሐራም ማድረጉ ሊያብቃቃው ይችላል ማለት ነው። ወኩሉ መስጂድን ፋዲል ማንኛውም ብልጫ በደረጃ ብልጫ ያለው መስጂድ يجزئ عما دونه بالفضل በደረጃ ከሱ ዝቅ ያለው የሆነውን ከሆነው መስጂድ ላይ ያብቃቀዋል ማለት ነው። ثالثا أن الاعتكاف يجب بالنذر ويلزم الوفاء به። اعتكاف أصله ሱና ሙስተሐብ ነው። ነገር ግን ስዕለት ካደረገ ኢዕቲካፍ ለማድረግ ያ ስዕለት ምን ይሆናል? ያ ዋጅብ ይሆናል ማለት ነው። ኢዕቲካፉ ዋጅብ ይሆናል፣ መሙላትም ይጠበቅበታል ማለት ነው። رابعا ورد في الحديث نذر ليلة وورد يوما وورد مطلقا። በሐዲሱ ላይ ምንድን ነው ያገኘነው? በአንድ ሌሊት ማሳለፍ፣ ቀንን ማሳለፍና ምንም ሌሊትም ቀንም ሳይጠቀስ ማለፍ የሚያየ ነው።
ስለዚህ በሐዲሱ ላይ አንድ ሌሊት የሚል አለ፣ ቀን የሚል አለ፣ እንደዚሁም ያለምንም ቀንም ሌሊትም ሳይል ያለ ገደብ ይመጣል። فمن أخذ برواية الليل የሌሊቱን ሪዋያ የያዘ ሰው أجزأه الاعتكاف بدون صوم أجزأه الاعتكاف بدون صوم ሳይጾም ኢዕቲካፍ ማድረግ ያብቃቃዋል ማለት ነው። ومن جعل المراد بالليل أو اليوم ما يشملهما جميعا ሌሊቱን ሲል ወይም ቀኑን ሲል በውስጡ ያለውንም ተግባር በጥቅሉ የሚይዝ አይነት አስቦ ከሆነ اشترط الصوم في الاعتكاف በኢዕቲካፍ ላይ ሸርጥ ይደረጋል። وهما قولان للعلماء የዑለማዎች ሁለት አስተያየት አለ በዚህ ዙሪያ። والأحوط الصيام معه የተሻለው የሚሆነው ከጾም ጋር ኢዕቲካፍ ማድረግ ነው። ናም ስለት ያደረገው ግን አንድ ሰው ኢዕቲካፍ ለማድረግ ከሆነ ከዛ ሌላ ነገር መጨመር አለብህ መባሉ ብዙም በጥንካሬ ደረጃ የሚያነሳሳ ጉዳይ አይደለም።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.